ጌታ ስም የተባረከ ይሁን።
አሜን።
እግዚአብሔር መልካም ነው።
አሜን።
እግዚአብሔር መልካም አምላክ ነው።
አሜን።
እግዚአብሔርን እጅግ አድርገን እናመሰግናለን።
አሜን።
እግዚአብሔር ስለሰጠን ስለ አምልኮ፣ እግዚአብሔርን በእውነት እንዲህ ባለ ሁኔታ እንድናመልክ፣ በእግዚአብሔር ፊት እንድንሆን እግዚአብሔር መልካምን ጊዜ ስለሰጠን እግዚአብሔር ስም የተባረከ ይሁን።
አሜን።
ጌታ መልካም ነው። ኢየሱስ ጌታ ነው።
አሜን።
እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ከኔ ጋር ደግሞ የእግዚአብሔርን ቃል እንካፈላለን። ከዚህ በፊትም መጥቼ አካፍያችኋለሁ። ታስታውሳላችሁ? የሚያስታውስ ሰው አለ? ስለምን ነበር ያካፈልኩት? ስለ ጸሎት። እሺ፣ ጌታ ይባረክ። ያው እግዚአብሔር እውነት በዚህ ጉባኤ ይለቀቃል፣ በዚህ መድረክ ላይ ይለቀቃልና ሰው ደግሞ የሚያተርፈው እንደተቀበለው መጠን ነው። አሜን። መንፈሳዊ ዓለም እንደሱ ነው ወገኖች። መንፈሳዊ ዓለም ውስጥ ልዩነት አለ። በጉባኤ ውስጥ ልዩነት አለ። በእኔና በእናንተ መሀል ልዩነት አለ። ምንድን ነው ልዩነቱ? ምንድን ነው ምክንያቱ ብትለኝ እንደ አቀባበልህ ነው። ገብቷችኋል? አንዳንዱ ሰው ገብቶት ተረድቶ ደስ ብሎት እግዚአብሔርን እውነት ወስዶ በህይወቱ ላይ ምን ያደርገዋል? ገንዘብ ያደርገዋል። አንዳንዱ ደግሞ እዚህ ጥሎት ይሄዳል። በቃ እዚህ መነቃቃቱ እዚህ ነው፣ መዘመሩ እዚህ ነው፣ ወንበር መስበሩ እዚህ ነው። ከወጣ በኋላ ታውቃላችሁ፣ ጠላት ብዙውን ጊዜ ትልቁ target ኡ፣ ትልቁ ዓላማው ምንድን ነው? የተረዳችሁትን እውነት ወይም ደግሞ እዚህ በሚለቀቀው እውነት ላይ እናንተ ጸንታችሁ እንዳትቆሙ ወይም ደግሞ ይህንን እውነት ይዛችሁ እንዳትሄዱ በተለያየ አቅጣጫ ማስጣል ነው ስራው። ነጣቂ አይደል? ተኩላ ነው እኮ እሱ፣ እንደዛ ነው የሚለው መጽሐፍ ቅዱስ። ስለዚህ ይሄ እውነት በህይወታችሁ ላይ እንዳይሰራ ወይም ደግሞ ይሄን የተቀበላችሁትን እውነት ይዛችሁ በህይወታችሁ ላይ ትርፋማ እንዳትሆኑ ጠላት በብዙ መንገድ የሚተጋው በዚህ ነው። ስለዚህ እግዚአብሔር በሚናገራችሁ ነገር ላይ serious የሆነ ምላሽን ውሰዱ እሺ ወገኖች፣ ቀላል ነገር አይደለም። ዛሬም የእግዚአብሔርን ቃል ከኔ ጋር እንካፈላለን። ዕብራውያን ምዕራፍ 6 ከ7 እስከ 20 ያለውን ቃል አነብና ጸልዬ ወደ እግዚአብሔር ቃል እንሄዳለን። ዕብራውያን ምዕራፍ 6 ከ7 እስከ 20 በጌታ በኢየሱስ ስም አነባለሁ። ብዙውን ጊዜ በእርሷ ላይ የሚወርደውን ዝናብ የምጠጣ፣ መሬትም ለሚያርሷቸው ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለች። እሾህና ኩርንችትን ግን ብታወጣ የተጣለች ናት፣ ለመርገምም ትቀርባለች፣ መጨረሻዋም መቃጠል ነው። ስለ እናንተ ግን ወዳጆች ሆይ፣ ምንም እንኳን እንዲሁ ብናገር አብልጦ የሚሻለውን ለመዳን የሚሆነው እንዲሆንላችሁ ተረድተናልና። እግዚአብሔርም ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። በእምነት በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ ባርክሃለሁ፣ እያበዛውም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። ሰዎች ከእነርሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይችል በሁለት በማይለወጥ ነገር በፊታቸው ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናትን ይሆንልን ዘንድ በመሐላ በመካከል ገባ። ይህ ተስፋ እንደ ነፋስ መልሕቅ አለን። እርሱም እርግጥና ጽኑ የሆነ ወደ መጋረጃውም ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናችን የሆነው ስለኛ ቀዳሚ ሆኖ ገባ ይላል። ሃሌሉያ።
አሜን።
ዕብራውያን ምዕራፍ 6 ላይ እግዚአብሔርን ቃል ከቁጥር 7 እስከ 20 ያለውን ነው ሐሳብ የምናገረው። የተለያየ ስለ ተስፋም ይናገራል አይደል? በዚህ ክፍል ላይ ስለ ተስፋም ይናገራል፣ ስለምንም ይናገራል፣ ስለ ፍቅርም ይናገራል። ዛሬ እኔ የምናገረው ስለ ፍቅር ነው። ከዛ በፊት እንጸልይ። ሃሌሉያ። መንፈስ ቅዱስ፣ ሃሌሉያ። እናመሰግንሃለን እግዚአብሔር ሆይ፣ እናከብርሃለን የዘላለም አምላክ እግዚአብሔር። አንተ መልካም አምላክ ስለሆንክ፣ አንተ ጻድቅ አምላክ ስለሆንክ፣ አንተ በዙፋን ላይ ያለ አምላክ ስለሆንክ፣ እግዚአብሔር ሆይ እንዳንተ ያለ ጌታ ስለሌለ፣ ዛሬም ጌታ ሆይ አንተን ተስፋ አድርገን ስለማንወድቅ፣ ዛሬም የታመነ ጌታ፣ ሁሉን የምትችል አምላክ ስለሆንክ፣ በዙፋን ላይ ያለህ አምላክ ስለሆንክ፣ እግዚአብሔር አምላክ ሆይ እናመሰግንሃለን። ምስጋና ወደ ማደሪያ ይግባ። ምስጋና ወደ ዙፋን ይግባ። ስለወደድከን፣ ስለረዳን፣ እግዚአብሔር መንፈስ ቅዱስ በበደልና በኃጢአታችን የሞተን ሳለን፣ እግዚአብሔር ሆይ የጠፋን ሳለን፣ ነገር ግን አንተ ከታላቅ ፍቅር የተነሳ ስላዳንከን፣ ምሕረት ለማይገባን ምሕረትን ስላበዛ፣ ፍቅርህን በእኛ ሕይወት ላይ ስላገነንክ ጌታ ሆይ እናመሰግንሃለን። እግዚአብሔር ሆይ ተባረክ። ጌታ ሆይ ደግሞ እንጸልያለን በኢየሱስ ክርስቶስ ስም በዚህ ሰዓት የሚኖረንን ጊዜና ሰዓት ሁሉ እንድትባረክልን። ጌታ መንፈስ ቅዱስ በዚህ ጊዜ የሚዘራው ቃል ጌታ ሆይ በብዙ የምናተርፍበት እንዲሆን፣ በሕይወታችን እግዚአብሔር ሆይ በብዙ የምንጠቀምበት እንዲሆን የዘላለም አምላክ እግዚአብሔር ሆይ እንድትረዳን ጸለይን። ሰሚዎች ብቻ ሳንሆን ጌታ ሆይ አድራጊዎች እንድንሆን እንድትረዳን ጸለይኩኝ። ጌታ ሆይ ይህን ማድረግ የሚችለው ደግሞ ዛሬም የጸጋ ጉልበት እንዲረዳን፣ ጌታ ሆይ በሰማነው እውነት ደግሞ መመላለስ የምንችልበትን የጸጋን ኃይል በላያችን ላይ እንድታፈስ በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ ተጽዕኖ ይፍረስ። የአጋንንት የጨለማ ተግዳሮት የተመታ ይሁን። የክፉ ተግዳሮት የተመታ ይሁን። የጨለማ ተግዳሮት የተመታ ይሁን። እግዚአብሔር የዘላለም አምላክ ሆይ ዛሬም ለዚህ ቀን የተመደበ በዚህ አካባቢ የሚሰራ እግዚአብሔር መንፈስ ቅዱስ በተለያየ አቅጣጫ የሚንቀሳቀስ አጋንንታዊ ተጽዕኖ የተሰበረ ይሁን። እግዚአብሔር ሆይ ለተናጋሪም ለሰሚም ጸጋን የሚሰጥ አንተ ነህና እናመሰግንሃለን። ቅዱሱ መንፈስህ ይርዳን። ስለ ሁሉ እናመሰግንሃለን። ሃሌሉያ። ዕብራውያን ምዕራፍ 6 ከ7 እስከ ባለው ሀሳብ ውስጥ እናገራለሁ። ቅድም እንዳልኳችሁ የምናገረው ስለምንድን ነው ብያለሁ? ፍቅር ወሳኝና አስፈላጊ ነገር ነው። ታውቃላችሁ፣ ብዙውን ጊዜ እንደ ቀላል ነገር የምናየው ነገር የቤተ ክርስቲያን ሕልውና፣ የቤተ ክርስቲያን ምሰሶ ምንድን ነው? ፍቅር ነው። መጽሐፍ ቅዱስ ላይ በብዙ ስለ ፍቅር ይናገራል። ታውቃላችሁ፣ በጣም የሚገርመው በዚህ በዕብራውያን ላይ ምዕራፍ 6 ካሁን ካነበብኩላችሁ ሀሳብ አንጻር ስናገር ፍቅር ከሌለ ቤተ ክርስቲያን የለችም ይላል። ታውቃላችሁ፣ ቤተ ክርስቲያን ማን ነው? የቅዱሳን ስብስብ ነው አይደል? ስለዚህ ያ ፍቅር ከሌለ ቤተ ክርስቲያን የለችም ይላል። ለዚህ ነው የዕብራውያን ጸሐፊ አሳስቦ ለቤተ ክርስቲያን በብዙ መንገድ እየተናገረ ያለው። ስለዚህ በዛም ዘመን ለነበሩ ቅዱሳን ስለ ፍቅር ያላቸውን አመለካከት፣ በፍቅር እንዲተጉ፣ በፍቅር እንዲመላለሱ በብዙ መንገድ ሲናገራቸው እናያለን። ማርቆስ 3:25 ላይ የእግዚአብሔር ቃል ሲናገር ቤት ይላል እርስ በርሱ ከተለያየ ምን ሊል አይችልም ይላል፣ ሊቆም አይችልም። ምን ቤት ታውቃላችሁ፣ አንድ ቤትን ለመትከል ወይም ደግሞ አንድ ቤትን የቤትነቱን ውበት ለመጠበቅ የግዴታ ቋሚው አለ፣ አግዳሚው አለ። ቤት የምትሰሩ ሰዎች ታውቃላችሁ፣ የእነሱ መያያዝ ወሳኝና አስፈላጊ ነገር ነው ይላል። ነገር ግን እርስ በርስ ከተለያየ ያ ቤት ምን ሊሆን አይችልም ይላል፣ ቤት ሊሆን አይችልም ይላል። ስለዚህ ለቤተ ክርስቲያን ትልቁ መሰረት ደግሞ ታውቃላችሁ፣ እግዚአብሔር ስራውን የሚሰራው በፍቅር ውስጥ ነው። በህይወታችን ፍቅር ከታጣ፣ በቤተ ክርስቲያን ፍቅር ከታጣ የእግዚአብሔር ነገር ለመገለጥ በጣም ይከብደዋል። ስለዚህ እግዚአብሔር ቃል ሲናገር በብዙ መንገድ በፍቅር እንድንበረታ፣ በፍቅር እንድንተጋ የእግዚአብሔር ቃል ይናገራል። ስለ ፍቅር ሲናገር በፍቅር ውስጥ የሚገለጥ ነገር አለ። እውነተኛን ፍሬ እንድታፈሩ ፈልጋለሁ ይላል የዕብራውያን ጸሐፊ ሲናገር ይሄን ነው። እውነተኛ የሆነን ፍሬን አፍሩ። በምን ውስጥ? በፍቅር ውስጥ። ታውቃላችሁ ሰዎች ለዘሩት ዘር የሆነ ፍሬን ይጠብቃሉ አይደል? ለዘሩት ተክል ፍሬን ይጠብቃሉ። ምንም ሳትተክል ፍሬን መሰብሰብ ሞኝነት። እንደ እግዚአብሔር ቃል ሲናገር ለምንዘራው ዘር ምንም መጠበቅ አለበት፣ ፍሬን መጠበቅ አለበት። በቤተ ክርስቲያን ውስጥ ቅዱሳን በፍቅር ሲመላለሱ፣ በፍቅር ውስጥ የሚያደርጉት ህብረት፣ በፍቅር ውስጥ የሚያደርጉት አንድነት የእግዚአብሔር በረከት በቤተ ክርስቲያን ውስጥ እንዲለቀቅ የማድረግ ጉልበትና አቅም እንዳለው እግዚአብሔር ቃል ይናገራል። ስለዚህ እግዚአብሔር ቃል በብዙ መንገድ ሲናገረው እውነተኛ ፍሬ የሚለው ምንድን ነው?
ፍቅር።
ታውቃላችሁ፣ አንዳንዴ ብዙ ሰዎች የምንመኘው ነገር አለ በህይወታችን ላይ፣ በቃ ፍሬን ብለን የምናስባቸው ግን በአገልግሎት ውስጥ የሚገለጡ ነገሮች ናቸው። ወይም ደግሞ አይነ ስውርን ማብራት፣ አንካሳን ማዘልን፣ ምንድነው ያንተ ፍላጎትና ያንተ በህይወት የምትናፍቀው ነገር ምንድነው ብለህ አንዱን ብትጠይቀው አንድ ነገር አለ። ምን? ሽባን ማዘለል ይላል። ነገር ግን በህይወታችን ላይ ሽባ አድርጎ ያስቀመጠን ነገር ደግሞ አለ።
ፍቅር አልባ የሆነ ክርስትና በጣም ዋጋ ያስከፍላል። ታውቃላችሁ፣ ለዚህ ነው ጌታ ኢየሱስ ክርስቶስ በነበረበት ዘመን ያንን ሁሉ ዋጋ እንዲከፍል ስለ ሰዎች ያደረገው አንድና አንድ ፍቅር ነው። ለዚህ ነው ከዚህ የሚበልጥ ፍቅር አያችሁ፣ ጌታ ኢየሱስ ክርስቶስ በነበረበት ዘመን ስላገለገለው አገልግሎት አይደለም ማለት የተናገረው።
የለም።
ነገር ግን ትልቁ የክርስቶስ አገልግሎት ፍቅር ነበር።
አሜን።
ሰዎችን ለማዳን አይደል ከከበረው ነገር ላይ ወርዶ ያን ሁሉ ዋጋ ያስከፈለበት ነገር አንድና አንድ ፍቅር ነው።
አሜን።
በቅዱሳን ሕይወት ውስጥ ፍቅር ከጠፋ ያ ሰውዬ ታሟል ማለት ነው። ስለዚህ እግዚአብሔር ቃል ዕብራውያን ጸሐፊ የሚናገረው በሕይወታችሁ እንዲታይ የምፈልገው ነገር አለኝ ብሎ ሲናገር አንድና አንድ ፍቅር ነው። ታውቃላችሁ፣ ብዙ ጊዜ አንዳንዶች እኮ ታውቃላችሁ እውነት የክርስቶስ ነገር ሲገባችሁ፣ የክርስቶስ ፍቅር ውስጣችሁ ሲገባ እናንተ ፍቅርን ለማካፈል ወደኋላ አትሉ። ፍቅር በሌለበት ህይወት ውስጥ፣ ፍቅር በሌለበት አገልግሎት ውስጥ ምንም ትርፍ የለውም። ዋናው በቤተ ክርስቲያን ውስጥ ቤተ ክርስቲያንም የምታተርፈው ነገር በፍቅር ውስጥ የሚደረግ ነገሮች ሁሉ ዋጋ አላቸው። ከእግዚአብሔር ዘንድ በረከትን ያስለቅቃል። ስለዚህ እግዚአብሔር ቃል በቅድም እንዳነበብኩላችሁ ተስፋችሁን እስክትጨብጡ ድረስ በዚህ ነገር ምን በሉ ይላል። በዚህ ነገር ትጉ። ምን በማድረግ? ለሰዎች ፍቅርን በመስጠት፣ ለወንድም ለእህት። መንፈሳዊነት ይሄ ነው ወገኖቼ። መንፈሳዊነት በሌላ መልክ አትሳሉ። መንፈሳዊነት ማለት እዚህ መድረክ ላይ ወጥቶ የሆነ መስበክ፣ እንደዚህ ማድረግ፣ የሆኑ ነገሮችን ማድረግ አይደለም። መንፈሳዊነት እግዚአብሔር ባለን ህይወት ውስጥ መገኘት ነው። የእግዚአብሔር ቃል አሁን እየተናገረ ያለ እውነተኛ ፍሬ ብሎ ሲናገር ፍሬው ምን ፍቅርን ነው። ስለዚህ የዕብራውያን ጸሐፊ የሚናገረው የቤተ ክርስቲያን ትልቁ ምሰሶ ምንድን ነው ይላል? ፍቅር ነው።
ፍቅር።
ፍቅር በሌለበት ነገር ምንም የሚገለጥ ነገር የለም። የሚያዝም የሚጨበጥም ተስፋ የለም። ህልመኛ ሆነን የምትኖረው አያችሁ። ነገር ግን በዚህ ህይወት ውስጥ የምንመላለስ እግዚአብሔር ባሪያ ከሆነ ከእግዚአብሔር የሆኑ በረከቶች በቤተ ክርስቲያን ውስጥ፣ በቅዱሳን ህይወት ውስጥ፣ በቤተሰብ ውስጥ ይፈሳል። እግዚአብሔር ይርዳል።
አሜን።
ታውቃላችሁ ለምን እንደዚህ ብለህ ትናገራለህ ብትሉ ይሄ ዘመን በጣም ከባድ ዘመን ስለሆነ ለኔ አይደል ለወንድሜ አትልም፣ ለኔ አምጣ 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 ነው። በብዙ ነገር ሰዎች ምንድነው እንደዚህ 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 እንጂ ይሄ ማካፈል ወይም ደግሞ ያ pain ያ ስሜት ታውቃላችሁ አይደለም። እንኳን በቤተሰብ እንኳን በትዳር መሀል እንኳን አሁን ከባድ እየሆነ ነው ታውቃላችሁ። እንኳን አይደለም አሁን ባለው ማህበረሰብ ውስጥ ይሄን ልምምድ በቤተክርስቲያን ውስጥ ይሄን ልምምድ ለማምጣት በጣም እየከበደ ነው። ነገር ግን የእግዚአብሔር ቃል እየተናገረ ያለው ወገኖች ይሄ ነው ማትረፊያ፣ ይሄ ነው በረከት። እግዚአብሔር ይርዳል።
አሜን።
አንዳንዶች የእግዚአብሔር ቃል እንደሚናገረው አንዳንድ ክርስቲያኖች በብዙ መንገድ በተስፋ በመቁረጥ ሕይወት ውስጥ ይኖራሉ። እምነታቸው ጠውልጎ በኃጢአት ውስጥ ወድቀው ተስፋ ቆርጠው አሁንስ የሚያይ ማን ነው ብለው ባሉበት ሁኔታ ውስጥ ሁል ቀን የክርስቶስ ፍቅር ምን ያደርጋቸዋል? ይታደጋቸዋል። አያችሁ፣ የእግዚአብሔር ነገር አሁን ለመፍረድ አይደለም፣ ሰዎችን ምን ለማድረግ ነው? ታውቃላችሁ፣ ዛሬ እኮ እኛን የተሸከመን በእግዚአብሔር ቤት ውስጥ የእግዚአብሔር ፍቅር ነው።
አሜን።
ያ ፍቅር ነው እያኖረን ያለ ነው እንጂ የኛ መልስ ቢሆን ኖሮ የኛ አሁን የምንሰጠው ለመንፈሳዊ ለገባን ነገር የምናደርገው ምላሽ እኮ ቢሆን ኖሮ ከባድ ነበር።
አሜን።
በእግዚአብሔር ቤት ውስጥ ባልተገኘን ነበር። እግዚአብሔር ግን ጻድቅ አምላክ ነው።
አሜን።
አሜን።
እግዚአብሔር መልካም። ለዚህ ነው ታውቃላችሁ መጽሐፍ ቅዱስ ላይ ይሄን ክፍል ላይ ስታነቡት ይህ ንስሐ የሚባለው ነገር ለቤተ ክርስቲያን የተሰጠው የእግዚአብሔርን የፍቅርን ጥግ የሚያመለክት ነው።
አሜን።
ምክንያቱም እኛ በየሄድንበት በየተጓዝንበት መንገድ ሁሉ ምን ስለሚገጥመን፣ ውድቀት ስለሚገጥመን፣ ኃጢአት ውስጥ ስለምንገባ፣ ድካም ውስጥ ስለምንገባ ጌታ ኢየሱስ ክርስቶስ ለሰዎች ይህንን እውነት ነበር የሚያካፍላቸው። ታውቃላችሁ ያቺ ሴት በሙሴ ዘመን አመንዝራ በመጣች ጊዜ ከዛ በዛ ዘመን የነበረው ሕግ ምንድነው? አንድ ሴት ኃጢአትን ሰርታ ከተገኘች ወይም ደግሞ አመንዝራ ከተገኘች ምን ትደረግ ነው? በድንጋይ ተወግራ ትገደል የሚል ሕግ አለ። ስለዚህ ሁሉም ሊወግራት ድንጋይ ይዞ መጣ። ከዛ ጌታ ኢየሱስ ክርስቶስ አጠገብ አቀረቧት እና ያው ሕጉንም እሱ ያውቋል። ሕግን ሊሽር አይደለም የመጣው። ነገሩት። እንዲህ ናት፣ እንዲህ ናት፣ ኃጢአተኛ ናት ብለው ዘረዘሩ። ሰማቸው።
በድንጋይ ተወግራ ትሙት የሚል ነገር አመጡለት እና በጣም እኔ አንዳንዴ ታውቃላችሁ የክርስቶስ ፍቅር ምን ያህል ጥግ እንዴት አድርጎ እንደተሸከመ። ኃጢአት የሌለባት ምን ይበላል? የመጀመሪያው ድንጋይ ያንሳላት አጎነበሰ ነው የሚለው መጽሐፍ ጀመረ። አጎንብሶ ቀና ሲል የሉም፣ ከሳሽ ሁሉ የለም። ምክንያቱም ጌታ ኢየሱስ ክርስቶስ ስለሚያውቅ ነው። እነሱንም ዛሬ ያቆማቸው የክርስቶስ ፍቅር እንደሆነ ያውቃል። የእነሱን ድካም የእነሱን ኃጢአት። እንደውም አንድ አገልጋይ ሲናገር ምን አለ? ይሄኔ አለ ሁሉም ከእሷ ጋር ወድቀው ሊሆኑ ይችላሉ፣ በድብቅ ሄደው በስውር ሄደው። ለዚህ ነው ሁሉም ታውቃላችሁ፣ ሁሉም ድንጋዩን እየጣለ ሹልክ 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 እያለ ሄደ። ያ ፈራጅ ሁሉ ጠፋ፣ ያ ከሳሽ ሁሉ ጠፋ። ያቺ ትሙት ተብሎ የተፈረደባት ሴት አንቺ አለ የታሉ ያ ከሳሾች ሲሉ ስታያቸው ካትነው ግን ደግመሽ እናት ቤት።
ኃጢአት ትስሪ።
የክርስቶስ ፍቅር እዚህ ልክ እዚህ ድረስ ነው የደረሰው፣ እኛን የወደደበት ልክ። ስለዚህ ነው እኛን በወደደን መጠን አይደል፣ እኛን ባከበረን መጠን፣ እኛን ባፈቀረን መጠን እኛም ደግሞ ለሰዎች ምን እንድናደርግ ያንን እውነት እንድንገልጥ። ለዚህ ነው ለቤተ ክርስቲያን ትልቅ በረከት አድርጎ የሰጠው ይሄንን በፍቅር ውስጥ በፍቅሬ ምን በሉ በፍቅሬ ኑሩ፣ በፍቅሬ ተመላለሱ ሲል እኮ የእግዚአብሔር ቃል እንዲህ አድርጎ እኔ ታውቃላችሁ፣ አንዳንዴ በጣም የእግዚአብሔርን ቃል በብዙ መንገድ ስታዩ እንዲፈጽሙ ሲያይ ቀላል የሆነውን ነገር ግን በህይወታችን ልናተርፍበት የምንችለውን ነገር ነው እየመከረን ያለው። ምክሩን ደግሞ የእግዚአብሔር እውነት ደግሞ መስማት ትልቅ በረከት ነው ወገኖቼ። የእግዚአብሔርን እውነት ካልሰማችሁ በምንም ነገር የእግዚአብሔርን በረከት ማግኘት አትችሉም። ያ የተገለጠውን እውነት በህይወታችን ልንቀበለው ይገባል። በዛ ህይወት ውስጥ ልምምድ ልናደርግ ይገባል። እግዚአብሔር ይርዳን።
አሜን።
ከቁጥር 7 እስከ 8 ሲናገር አሁን ዕብራውያን ምዕራፍ 6 ላይ እንዲህ ይላል፣ እውነተኛ ክርስቲያኖች ይላል፣ እውነተኛ ክርስቲያኖች የሚለዩበትን መንገድ ይላል። እውነተኛ ክርስቲያኖች ከሐሰተኛ ክርስቲያኖች የምንለይበትን መንገድ የእግዚአብሔር ቃል ሲናገር ብዙ ጊዜ ሁላችን የምንናገረው ነገር ሊኖር ይችላል። አንድና አንድ ቅድም አሁን ካነሳውላችሁ ሐሳብ አንጻር እውነተኛውን ክርስቲያን ከሐሰተኛው ክርስቲያን የምንለይበት መንገድ ምንድን ነው ብለን ስንል አንድና አንድ ፍሬው ነው። ሌላ ምንም ማካበድ አያስፈልግም። በምናቸው ይታወቃሉ፣ በፍሬያቸው ይታወቃሉ። የእግዚአብሔር ቃል አሁን ዕብራውያን ላይም እየጠቀሰ ያለው ይህንን ሐሳብ ነው። ማቴዎስ 7 ከ17 እስከ 20 እንዲህ ባለው ክፍል ውስጥ ሲናገር ፍሬ የማያፈራና ያለ ማፍራት ጉዳይ ይላል። ማለት ፍሬ ማፍራት እንዳለብን ፍሬን የማያፈራ ዛፍ ምን ይሆናል?
ይቆረጣል።
ጥሩ ዛፍ ይላል ጥሩ ፍሬን ሲያፈራ፣ መጥፎ ዛፍ ግን ምንን ያፈራል?
መጥፎ ፍሬ።
መጥፎ ፍሬን ያፈራል። ስለዚህ ክርስቲያኖች የሚታወቁበት፣ አገልጋዮች የሚታወቁበት በምናቸው ነው? በፍሬያቸው ነው ብሎ ይናገራል። ስለዚህ ምንድነው እውነተኛ ክርስቲያኖች የሚያፈሩት ፍሬ ስንል እዚህ የእግዚአብሔር ቃል ሲናገር ገላትያ 5 ከ22 እስከ 23 ድረስ የሚናገረዋል። የመንፈስ ፍሬ የሚለው ቀላል ነገር አይደለም ወገኖች። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት እያለ ይናገራል። ከዛ በላይ ደግሞ አሳስቦ የሚናገራቸው ለገላትያም ሰዎች በዚህ ክፍል ላይ እየተናገራቸው ያለው ምንድን ስለ ፍቅር ነው። ፍቅር መሰረታዊና ወሳኝ የሆነ ነገር እንደሆነ አበክሮ ይናገራል የእግዚአብሔር ቃል። ሰውን ይላል እንደ ራስ አድርገህ ምን ብለህ ውደድ።
ውደደው
የራሳቸውን ህግ እኮ ነው አይደል? የእነሱን ህግ ነው ጠቅልሎ ሲናገራቸው ሰውን እንደማን አድርገህ እንደ ራስ አድርገህ ውደደው።
እንደ ራስ።
በጣም ከባድ ነው። ቀላል የሚመስል ነገር፣ ቀላል የሚመስል ወር፣ ነገር ግን በህይወታችን ለመተግበር ብዙ የሚገዳደርን ነገር ታውቃላችሁ። Wow! ለዚህ ነው እግዚአብሔር ቃል እኛ የምንታወቅበት የኛ ክርስትና የሚታወቅበት አንድና አንድ መሰረት ፍሬ ነው። ፍሬው ደግሞ አንደኛው ፍቅር ነው። የሚገለጥ ፍቅር ነው፣ የሚታይ ፍቅር። እኔ ልቤን ያውቃል ጌታ፣ ማንም ባይረዳኝ ማለት የለብሽም። ይሄ እንደዚህ አይነት አስተምሮ የለም ወገኖቼ። Already በህይወታችን የምንገልጠው ፍሬ አለ። ያ ፍሬ ሊታይ ይገባል። እኔ ሰው ባያቀኝ እንትን ባይገነዘበኝ ምናምን እያልን የምንኖረው ህይወት አንዳንዴ ራስን ማታለያ ይመስለኛል። ስለዚህ እዚህ ጋር እግዚአብሔር ቃል እየተናገረ ያለው ክርስቲያኖች የሚለዩበት አንደኛው ነገር ምንድን ነው? ፍቅር ነው። ስለዚህ ጥሩ ዛፍ መሆን አይደል? መልካምን ነገር ለማፍራት ነው በህይወታችን መትጋትና መኖር ያለብን እንጂ ሁል ቀን የሆነን ነገር በቃ ታውቃላችሁ። እኔ አሁን አንዳንዴ በመንፈሳዊ ቤት ውስጥ ከምፈራው ነገር አንደኛው ነገር ሁል ቀን እግዚአብሔር በህይወታችን የምንባረክበት principle አለ፣ መንገድ አለ። ያንን ማሰብ ከኛ ይጠበቃል። ስለዚህ እግዚአብሔር ከኛ ህይወት እንድናፈራ የሚፈልገው ፍሬ ካለ ለዛ ነገር ደግሞ ራሳችንን ማዘጋጀት አለብን። ታውቃላችሁ ሰው ያ ነው የሚከብደው፣ ያን ማድረግ አይፈልግም። የሆነ ነገር ግን ተቀብሎ መሄድን ይፈልጋል። ያ በጣም ከባድ ነው ወገኖቼ። እንደዚህ አይነት የሚባል ነገር የለም። እግዚአብሔር ይርዳን።
አሜን።
ስለዚህ ፍቅር ወሳኝና አስፈላጊ ነገር ነው። እንዴት ነው የፍቅርን ሕግ ጠብቀን መኖር የምንችለው? እንዴት ነው ይሄ እግዚአብሔር ቃል እዚህ በዚህ ክፍል ላይ ሲናገር እንዴት ነው? ቀላል ነገር አይደለም አይደል? አሁን ባልንጀራን እንደማን አድርገው ውደደው ይላል።
እንደ ራስህ።
ትወደዋለህ? አዎ ነው የምትለኝ። አዎ ቀላል ነው፣ ግን ፍሬ የሚባል ነገር አለ። አየህ፣ አዎ ሳይሆን ሞክረው። የምትወደው ነገር ምንድን ነው በህይወት? ከዛ በእንትን ነው በስጋ የሆነ የምትወደው ነገር ይኖራል። ያንን ስጠው ያማል። ቀላል ነገር አይደለም። ያለመድከው ህይወት እንዴት ብሎ ይሰጣል? ሰዎች እንኳን ታውቃላችሁ ለሰዎች ልብስ ሲሰጥ እናውቃለን። ብዙ ያለመድነው ነገር ስላለ አንዷ ነግሬያቸዋለሁ ከዚህ በፊት አንድ አገልጋይ እባርኳለሁ አለች እና በጣም ጌታ ይባርክሽ ብዬ ጸልዬላት ሁሉ በቃ ጌታ ነገርሽን ያስፋ ምናምን ብዬ እንባርክ እውነትሽን ነው በቃ አንቺ ጌታ አሳስቦሽ ነው እና ቆይ ጠብቀኝና አለች እና በርሚል ውስጥ ትፈልጋለች። ወርቅ ነው ልትሰጠው ነው ወይስ በርሚሉ ታች ስር ብር የታሰረ ነገር ልትሰጠው ነው እላለሁ። እኔ እንደዚህ አይነት የሱፍ color አይቼ አላውቅም። እኔ አንቺ በቃ የእሷ የእህታችን አይነት color ሱፉ እንዲህ ታውጠዋለች። ልጁ እኮ እንኳን ተው እኔ ሱፉን ራሱ እንዴት በስንት ዓመተ ምህረት የተመረተ እንደሆነ ራሱ አላውቅም። ምን ልበላ በጣም ስለከበደኝ ግድ የለሽም አይ ወይ ለራሱ ስጪ። እኔ አሁን እንዲህ ነው እንዲህ ነው ብዬ ለመመ አይ ገብቷል። ገና ናት ልጅቷ የሆነ ነገር ብላት ደግሞ ናቀ ምናምን ልትለኝ ነው። ቆይ ግድ የለሽም አይ እራሱ ይምጣና እንደውም በደንብ ና ብዬ አስቄ ተውኩት። ከዛ ለልጁስ ነገር ሳቀ። ምላችሁ ምንድን ነው ይህ እንኳን የምናደርጋቸው ነገሮች እንኳን በጣም እኛ የምንፈልገውን ነገር ሳይሆን ልንጥለው ያለው ነገር ሸሚዙ የረተበ የተበላ የሆነ የምናደርጋቸው ነገር በጣም የሚያስቁ ነገሮች ናቸውና ግን ቀላል ነገር በጣም ነው የምወድ። እኔ አንዳንዴ ጉባኤ መሀል ላይ የተቃቀፉ እወድሻለሁ እወድሃለሁ እንደዚህ ተባባሉ ሲባል በጣም ይከብደኛል። ታውቃላችሁ ወገኖች፣ በፍሬ የማይገለጥ የክርስትና ሕይወት ዋጋን ያስከፍላል። እውነቴን ነው የምነግራችሁ። ለዚህ ነው ክርስትና እንትን የሚሆነው ታውቃላችሁ፣ ማለት በህይወታችሁ ላይ የሰማችሁት እውነትን react ማታደርጉት ወይም ደግሞ ወደዛ ህይወት የማትሄዱ ከሆነ እንትን ነው እየሆነባችሁ የሚመጣው፣ ሸክም እየሆነ ነው የሚመጣው። ምክንያቱም በቃ ዝም ብለን እንሰማለን፣ እንሄዳለን። የራሳችን style አለ፣ የራሳችን ኑሮ አለ። እኛ ልባችን ደስ እንዳለ እንኖራለን። ስለዚህ እግዚአብሔርን በረከት ደግሞ መተን ደግሞ እናፍቃለን። ያ ሳይፈጸም ይቀራል። ከዛ በኋላ በየፌርማታው ይወርዳል። ይሄ ነው አሁን ከባድ እየሆነ ያለው። ባስ ውስጥ ሁላችን ውስጥ እንገባለን፣ ግን በየፌርማታውም ብለን አሁን ብዙ የሚወርድ ሰው ነው ያለው። ብዙ ነገሩን እየጣለ ያለበት ዘመን ቢኖር ይህ ዘመን። ስለዚህ ፍቅር ወሳኝ ነው ብያችኋለሁ። የአንድ ክርስቲያን ማንነት፣ የአንድ ክርስቲያን መገለጫው ፍቅር ነው። ወገኖች አጋንንት ስላወጥ የሆነ ያረገ በስመ አብ ምናምን አይደለም። እሱ አይደለም፣ እሱ አይደለም፣ እሱ አይደለም። ፍቅር ከሌለ ከባድ ነው። አንድ ክርስቲያን የፍቅርን ሕግ የሚጠብቀው ለመዳን ሳይሆን ምን ስለሆነ ነው? አያችሁ፣ እኛ የፍቅርን ሕግ የምንጠብቀው ለመዳን አይደለም። Already ድነናል። ማንን አግኝተን? ጌታ ኢየሱስ ክርስቶስን ተቀብለን ድነናል። ነገር ግን ስለ ዳንን የፍቅርን ሕግ የመፈጸም ግዴታ አለብን። አየህ፣ ይሄ ነው በቃ ወሳኝ። ቅድም እንዳልኳችሁ ጥሩ ዛፍ፣ ስለዚህ ከጥሩ ለመሆን ጥሩ ፍሬ በህይወታችን እንዲገኝ የምንፈልግ ከሆነ ይሄ ማንነት በእኛ ህይወት ውስጥ ሊገለጥ ይገባል ማለት ነው። አያችሁ፣ ጌታ ኢየሱስ ክርስቶስ ሲመጣ ይሄ የሰጠው መስፈርት አለ። በዛ መስፈርት ነው አንተን ሚዛን ውስጥ የሚያስገባ። በዛ ነው የምትመዘነው፣ በዛ ነው የምትለካው። እግዚአብሔር ይርዳን።
አሜን።
ስለዚህ አንድ ሰው ፍቅርን የሚያደርገው ድኗል፣ ባህሪው መሆን አለበት ማለት ነው። ባህሪው ነው። ምን በሉ። ይሄ እወድሃለሁ እወድሻለሁ ማትኖሩ ማታደርጉ ከሆነ ጌታ ሆይ እባክህ እርዳኝ በሉን፣ አልቅሱ። የእውነት ባልተገለጠ ህይወት ውስጥ ራሳችንን መፎገር በጣም ከባድ ነው። ተመልሶ ራሳችንን ነው የሚደበድበን። አይፈጸምኩም የሌለን ነገር፣ አሁን የሌለን ነገር በቃ ጌታ ኢየሱስ አንተ ምን ብትለኝ ምን ያደርግልኛል? እግዚአብሔር ይርዳን።
አሜን።
ሌላው የፍቅርን የእግዚአብሔር የሰጠ የፍቅርን ሕግ በራሳችን ችሎታ በራሳችን ብቃት እንደማይቻል ቅድም ነግሬያችኋለሁ። ነገር ግን ይላል የክርስቶስን ቅዱሱ መንፈስ ምን ብለናል? ስለዚህ በመንፈስ ቅዱስ ኃይል